እንደዚህ الرحمن على العرش استوى ሲባል አላህ አርሽ ላይ ነው። كذلك እንደ ينزل ربنا كذلك ይወርዳል። የተለያየ ነገር እንዲህ አይነት ነገርን የሚከታተሉ ሙተሻቢህን ስታዩ አሉ ረሱል عليه الصلاة والسلام فأولئك الذين سماهم الله ለዛ አላህ የጠቆማችሁ ናቸው። ምን ብሎ ነው አላህ የጠቆመ? የቀልብ በሽታ ያላቸው በዶክተር የማይሽል የቀልብ ጥሜት ያላቸው ያላቸው መሆኑ ሙተሻቢህ ሲከታተሉ ስታዩ እዛ አላህ የነገራችሁ ትዝ ይበላችሁ። في قلوبهم زيغ ያላቸው ናቸውና فاحذروهم ተጠንቀቋቸው አደራ አሉ። ኢማሙ ሙስሊም ዘግበውታል።
آيات الصفات የአላህ سبحانه وتعالى ን ስምና ባህሪያት የሚናገሩ አንቀጾች من المحكمات ናቸው። ሙሕከማት ማለት ትርጉሙ ግልጽ የሆነ ሌላን ትርጉሙን የማያስመች የሆነ ነው። آيات الصفات من المحكمات ለመሆናቸው ማስረጃው አንደኛ ነቢዩ صلى الله عليه وسلم እነዚህን የአላህን ባህሪያት የሚናገሩ ቁርአናዊ አንቀጾችን የአላህን ባህሪያት የሚናገሩ ነቢያዊ ሐዲሶችን በሚናገሩበት ጊዜ እነሱ እሳቸውን የሚያዳምጧቸው አዕራቦች ገጠሬዎች ነበሩ። እሳቸውን የሚያዳምጧቸው ሶሓቦች ገና አዲስ ሰለምቴዎች ነበሩ። ስለዚህ من المتشابه ማዕናው ግልጽ ያልሆነ ሙተሻቢህ ቢሆን ኖሮ ነቢዩ صلى الله عليه وسلم ማብራራት ግዴታ ነበረባቸው። ነገር ግን من المحكم ግልጽ የሆነ ነገር ስለሆነ ነቢዩ صلى الله عليه وسلم እንደዚህ አይነት አንቀጾችን አላብራሩላቸውም። ቂርአቱ ራሱ ተፍሲሩ ትርጉሙ እሱ ነው። ስለዚህ ነቢዩ صلى الله عليه وسلم ወደ ማብራራት ወደ መተርጎም አልገቡም። ነገር ግን ሙተሻቢህ ነው ብሎ የሚያስቡትን ነገር ነቢዩ صلى الله عليه وسلم ያብራሩላቸው ነበረ። ይጠይቋቸዋል ሰሃቦች፣ ይሄ ምንድን ነበር የተፈለገበት ብለው ይጠይቋቸዋል፣ ያብራሩላቸው ነበረ። ለምሳሌ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود ብሎ ሲናገር ብሉ ጠጡ፣ ነጩ ገመድ ከጥቁሩ ገመድ ግልጽ እስከሚሆንላችሁ ብለው ሲናገሩ ወዲያው የተረዱት እነዚህ ሰሓቦች ምን ነበር? ትክክለኛ ገመድ መስሏቸው ነጭና ጥቁር ገመድን አድርገው ይህ እስከሚለይ ድረስ ይበሉና ይጠጡ ነበረ። ነገር ግን ይሄ ነገር ማብራራት ስለሚያስፈልገው ነጭና ጥቁር ገመድ በማለት የተፈለገው እኮ የሌሊቱ መወገድና ብርሃን መምጣቱ ነው ብለው ይህንን አብራሩላቸው። የአላህን ባህሪያት የሚናገሩ አንቀጾች ግን من المحكمات ማዕናቸው ግልጽ የሆነ ስለሆነ ወደ ማብራራት ውስጥ አልገቡም። ነብዩ الرحمن على العرش استوى አላህ ከአርሽ በላይ ነው በሚሉበት ጊዜ ምን ማለት ነው ብሎ ሌላን ነገር የሚያወላዳ ትርጉም የለውም። ይህንን ያውቃሉ። በዚሁ ይህንን አምኖበት ሂደዋል። አላህ ወደ ቅርቢቱ ሰማይ ይወርዳል ብለው ሲናገሩ ነቢዩ صلى الله عليه وسلم ይሄ መውረድ የሚባለው ነገር من المتشابه አይደለም። ነገር ግን ሙተሻቢህ ሊሆን የሚችለው ምንድን ነው ብለን ቆም ብለን ስናስተውል ከይፍያው ነው። አንዳንድ ዑለሞች አላህ ስምና ባህሪያትን የሚናገሩ ጉዳዮች አንቀጾችን من المتشابه ቆጥሯቸው ሲገኝ ምንድነው من المتشابه ያደረጉት እነሱ ማዕናውን ሳይሆን ከይፍያውን ነው። ማዕናውንማ ታላላቅ ሰለፎች እነ ኢማሙ ማሊክን ይመስል معلوم ነው ብለውታል። ለምሳሌ ኢማሙ ማሊክ ምን ይላሉ? الاستواء معلوم፣ ኢስቲዋ የአላህ ከአርሽ በላይ መሆኑ معلوم ነው። ታዲያ ምኑ ነው مجهول ማይታወቀው? والكيف مجهول፣ ከይፍያው ግን እንዴት ነው የወጣው የሚለው ነገር ግን ይሄ مجهول ነው አይታወቅም ብለው ሰለፎች በዚህ አይነት ሁኔታ ያረጋግጡ ነበር። ስለዚህ አንዳንድ ዑለሞች من المتشابه ሲያስገቡት ከይፍያውን ነው። አላህ ينزل ربنا አላህ ይወርዳል ሲባል መውረድ የሚባለው ነገር ማዕናው ግልጽ ነው። ሙተሻቢሁ ምንድነው? አወራረዱ በዚህ አይነት ሁኔታ ነው፣ እንዲህ ነው የሚወርደው። من المتشابه ነው ማለት ነው። ከይፍየው من المتشابه ነው። አሁንም አላህ سبحانه وتعالى እጅ እንዳለው ሲነግረን يا إبليس ما منعك أن تسجد لما خلقت بيدي፣ አንተ ኢብሊስ እኔ በእጄ ለፈጠርኩት ፍጡር ለአደም መስገድ ምንድን ነው የከለከለህ ሲል በእጆቼ ሲል እጅ የሚለው ማዕና يد የሚለው ማዕና በአረበኛ ቋንቋ ግልጽ ነው። ይህንን ይረዳሉ። ከይፍያውሳ من المتشابه ነው። እኛ ግልጽ ያልተደረገልን ያላወቅነው ማንም ሊያውቀው የማይችል ጉዳይ ነው። ስለዚህ آيات الصفات ማዕናቸው ሙሕከም ነው። ከይፍያው ከተፈለገበት ግን من المتشابه ነው ማለት ነው። እዚህ አይነት አካሄድ መሰረት ሙተሻቢህን እየተከተሉ የሄዱት እነማን ናቸው ብለን እስኪ ቆም ብለን እናስተውል። ለምሳሌ አላህ ከአርሽ በላይ ነው ሲባል الرحمن على العرش استوى ን አቡ ሐሰን አልአሽዓሪ መቃላቱል ኢስላሚይን የሚባለው ኪታቡ ላይ እንደተናገረው الرحمن على العرش استوى የሚለውን ምን ብለው ተርጉመውታል? እነሱ استولى ተቆጣጠረ። አላህ ከአርሽ በላይ ነው፣ አይ ከአርሽ በላይ ሳይሆን استولى ብለው ትርጉም ጠመዘዙ። አላህ سبحانه وتعالى እጅ እንዳለው የሚነግረን የቁርአን አንቀጽ يا إبليس ما منعك أن تسجد لما خلقت بيدي የሚለውን አይ بقدرتي ማለት ነው፣ ቁድራ ማለት ነው ብለው እንትን አሉት። በዚህ አይነት ሁኔታ ሙተሻቢህ አንቀጾችን እየተከታተሉ ትርጉም የሚጠመዝዙት እነማን ናቸው? እነዚህ ሰዎች ናቸው ማለት ነው። ስለዚህ አያተ ሲፋት በመጀመሪያ ደረጃ ግልጽ ነው። ሙተሻቢህ ከተባለም ከይፍያው እንጂ ማዕናው ሙተሻቢህ አይደለም። ከዛም እንደሰማችሁት
العلماء الكرام الذين نور الله قلوبهم بالعلم والتقوى ምን ይላሉ? من أصول الكفر الأخذ بظاهر الكتاب والسنة። የኩፍር መሰረቱና የበሽታ መነሻው ይህን ዟሂር ዟሂሩን መከታተል ነው ብለዋል።
ትክክል አይደለም። ሶሓቦች ባመኑበት መልኩ ያመነ፣ ሰለፎች በተጓዙበት መንገድ የተጓዘ የኩፍርን አካሄድ የሄደ ሊሆን አይችልም። የኩፍር አካሄድና ስህተትን አካሄድ የሄዱት በስህተት ላይ ያሉት እነማን ናቸው ማለት ነው? እነሱ ናቸው አሁን። ምክንያቱም ሶሓቦችን ባልተረዱበት መልኩ የሙዕተዚላና ጀህምያዎችን አካሄድ ተከትለው የአላህ ስብሐነሁ ወተዓላን ስምና ባህሪያት በመቆልመምና በመጠምዘዝ ላይ የተጠመዱ ሰዎች እነዚሁ ናቸው። የአላህን ባህሪ አላህ ራሱ በገለጸበት መልኩ መረዳት፣ ነቢዩ ሰለላሁ ዐለይሂ ወሰለም ባስተማሩበት መልኩ መረዳት፣ ይህ ነው የሰለፎቹ አቋም። ከዚህ በተለየ መልኩ ግን የአላህን ስምና ባህሪያት መቆልመምና መጠምዘዝ ይሄ የሙዕተዚላዎችና የአሕባሾች ባህሪ ነው። ታላላቅ ሰለፎች በእንደዚህ አይነት ተእዊላት ውስጥ የተዘፈቁ አልነበሩም። ለምሳሌ ኢማሙ ትርሚዚ የሱነኑ ባለቤት አላህ ስብሐነሁ ወተዓላን ማመሳሰል ማለት ሰውየው ለአላህ እጅ አለው ብሎ ካጸደቀ ሳይሆን ለአላህ እጅ አለው የፍጡራንን እጅ ይመስል፣ አላህ ስብሐነሁ ወተዓላ ይሰማል የኔን አይነት መስማት ይመስል እያለ ፍጡራን ጋር እያመሳሰለ ካጸደቀ ነው ብለዋል። ይህንን ደግሞ ከአህሉ ሱና ወልጀማዓዎች የሚያደርግ የለም። አላህ ራሱን በገለጸበት መልኩ፣ ነቢዩ አላህን በገለጹበት መልኩ እንገልጻለን ከፍጡራን ጋር ሳናመሳስል። ይህ ነው የሰለፎች አቋም። ከዚህ ውጭ ያለ አቋም የተወገዘ አቋም፣ ነቢዩም የማያውቁት ሰለፎችም የማያውቁት የጥመት አቋም መሆኑን አውቀን ልንጠነቀቅ ይገባል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።